ከዛ ፊት የሚገዙ ነበረውና አሁን የሆነበት አሁን ይሄ ለከብት ጭምር ለከብት ራሱ አይሆንም። ለከብቶች ቢያንስ እንኳን ለከብቶች የማይሆን በቆላ ነው የሆነው። ይሄ የምታስብ ማሳ ሙሉ ወድሟል። በቃ ቢያንስ እንደ ቀበሌ እስከ 30 ሄክታር ማሳ ላይ ነው የወደመው። በአጠቃላይ ያው ይሄ ይመስላል። ይሄ ደግሞ አቮካዶ ነው። ከርጥበት ወደ እንጨት ተቀይረዋል። አቮካዶ የምታዩት የመጨረሻ የ30 40 30 ፕሮጀክት ላይ ነው ትልቁ እንትን የያዘው ማለት ነው። እንደ ሰዳ አምስት የወተት መንደሮች አሉ። በአምስቱ መንደሮች ሁላቸውም ስምንት አይነት ምርት የሚያመርቱበት ነው። ሁላቸውም የዶሮ መንደር አለ፣ የወተት መንደር አለ፣ የእንቁላል መንደር አለ፣ የእንሰት መንደር አለ፣ የሙዝ መንደር አለ፣ የአቮካዶ፣ የማንጎ፣ የመኖ መንደር አለ። ያ ሁላቸውንም አምስቱንም መንደሮች በዚህ ልክ ነው የሚኖሩት። በአጠቃላይ ይህ ጎርፍ ከቤት ንብረታቸው ካወደማቸው ባሻገር የሰው ፊት የገረፋቸው ነው። ማህበረሰቦቹ ያው በአንድ ቦታ አይደለም ያሉት። ያው ጊዜ ኮሮናም እንትና ኮሌራም ወባም በሽታም ሌላም በሽታ እንዳያመጡ በየዘመድ በየጎረቤት ነው ተቀምጦ ያሉት። እነኚህ ማህበረሰቦች የሽንት ቤት ችግር አለባቸው። እነኚህ ማህበረሰቦች የአካባቢው ሽታ ምናምንም ስላለው ጉንፋን ምናምን ያስቸግራቸው ነው። በአጠቃላይ ከመንግስት ቋሚ ጊዜ ቋሚ መፍትሄ እንፈልጋለን። ቋሚ መፍትሄ እንደ ማህበረሰብ ቋሚ እህል ምናምን ቋሚ አይደለም፣ እሱን በማህበረሰቡ ማድረግ ይቻላል። ግን ቋሚ መፍትሄ እነኚህ መንገዶች ተከፍቶለት ሁሌ ምስራቅ ስልጤም ገፍሎላም ሁሌ የለቅሶ እንትን ባይሆን በየአመቱ በየ3 አመቱ ለቅሶ ባይሆን የሚል ሀሳብ አለ።
እናመሰግናለን።